የቀን ተቃራኒው ምንድን ነው?
እኔ አላውቅም።
የማታስ ተቃራኒ?
አላውቅም።
እንትን ዛሬ ደብሮሃል እንዴ?
አዎ።
በምን?
እዚህ ስላልመጣች ነው።
እ?
እዚህ ቁጭ ስላላለች።
ትምጣልህ እዚህ ጋር? እስኪ ትምጣለት በእናታችሁ። እኔ አላወኩም እኮ እስካሁን ድረስ። ቦርሳ ወንበሩን አምጡላት። እኔ እኮ የሆነ ይሄ ልጅ ባህሪው ነው ወይስ አኩርፎ ነው እላለሁ። ይቅርታ እሺ።
እሺ።
እናቱ መድረክ ላይ ስላልተቀመጠች ነው ለካ ያኮረፉ። አሜን።
አቤት።
የሳምንቱን ቀናት እስኪ ንገረኝ ከሰኞ ጀምረህ።
ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ እንማራለን። በአምስቱ ቀናት ቅዳሜና እሑድ የእረፍት ቀን ነው። የሽርሽር የመዝናናት በእረፍት ቀን እጫወታለሁ። ደግሞ ትምህርቴን አጠናለሁ። ደግሞ ትምህርቴን አጠናለሁ።
እቺ አዲስ ነች፣ ሰምቻት አላውቅም። መብራት የሚጠፋው ለምንድን ነው?
ለምን ቲቪ አያችሁ ብሎ።
ምርጫ ቅስቀሳ ምንድን ነው?
ልብስ መቀየር።
እሱ ቀሚስ ግን ከየት ነው የተገዛው?
ሩቅ ቤት።
ሩቅ ቤት ስንት ብር የተገዛው?
7 ብር።
7 ብር። በርበሬ እንዴት ነው የሚዘጋጀው?
ቂጣ እንደዚህ ተደርጎ ውስጡ ላይ ባባ ይሄዳል።
እናንተ ሰፈር ግን ያለውን ባለሱቁን አታውቂው?
ጃማል ነው።
ጀማል ነው። ዱቤ ወስደሽ ታውቂያለሽ ከሱቅ? ምን?
እንቁላል።
ከቁርጭምጭሚትና ከሙጭሊት የቱ ይሻላል?
አንድ ቶፓ በጣም እወዳለሁ ነው።
እንዴት ነህ በእናትህ ወዳጄ?
ደህና ነኝ።
ስንተኛ ክፍል ነህ ነው የሚባለው?
ሶስተኛ ክፍል ነኝ።
የሚገርም ነው። ማጅራት የቱ ጋር ነው?
ይሄ ነው።
እኔ ሰው ሁሉ ማጅራቱ ያውቃል። ማጅራቱን የማያውቅ የለም by the way። እና ማጅራታችንን በደንብ ላስተዋወቁ ለማጅራታችን promoter ኦች ምስጋና አይገባም። ግብአተ መሬት ምንድን ነው?
ውሸት መናገር ስለሚከብደኝ ሰምቼ ስለማላውቅ ይለፍ።
ይለፍ አባ። ቀብር ማለት ነው። ግብአተ መሬት ሰው ተቀበረ ማለት ነው። ቋንጃ የቱ ጋር ነው? አንተ ያለ ይመስላል ቋንጃ።
ስላልተመረመርኩኝ አላውቅም።
እቃ ጠፍቶብህ ያውቃል?
እስክሪብቶ ጠፍቶብኝ ያውቃል። መሬት ላይ ያለው የለም። በቃ እናደዳለሁ።
እኛ በእኛ ጊዜ በጣም ሳይንሳዊ በሆነ መልኩ ነው የምንፈልገው። ትልና እዚህ ጋር ነው ትላለህ። እንዴት ነህ ኤፍሬም?
ደህና ነኝ።
እድሜ ስንት ነው?
7።
ሕፃን እያለ ምን ነበር በጣም የሚያስደስትህ?
ዳዴ ማለት።
ክልል ያውቃሉ እንዴ ልጆች?
እንዴ እና
ምንድን ነው ክልል?
እሸቱ አታስቀኝ በማርያም።
እኔ ዘር አለኝ ምንድን ነው ዘሬ?
እና የአዳም ዘርና የሔዋን ዘር እኮ አላት ታውቃለህ?
ምሳና እራት ላይ የማይበላ ነገር ምንድን ነው?
ችፕስ አይበላም።
ቺፕስ መቼ ነው የሚበላው?
አንዳንድ ጊዜ ፈታ እንዲያደርግህ።
ከጥብስ ይሻላል። ጥብስስ ቢሆን ፈታ የሚያደርግ ምን ይውጠን ነበር? የጋማ ከብት ምንድን ነው?
የገማ ከብት የገማ ከብት ነው ያልከኝ?
እ? ምን?
ቆሻሻ ላይ የሚንደባደል ከብት።
ይህ የምታየው ኢትዮጵያዊ አትሌት ስሙ ማን ነው?
ቀነኒሳ።
ኧረ በደንብ ይኸው ቀነኒሳ ከመቼ ወዲህ ነው በረሃ የሆነው? ደግሞ ቀነኒሳ ወጣት እኮ ነው አይደለም እንዴ? ይኸው በደንብ እሺ።
አይ ኃይሌ ገብረስላሴ።
እ?
ኃይሌ ገብረስላሴ ይመስለኛል።
ይሄ እና ኃይሌን አርአያ ሆኖ እና ኃይሌን ያፈራ የነ ቀነኒሳ አርአያ የሆነ ሯጭ ነው።
ባጫ ነው።
ሀብታም የሚወደው ምግብ ምንድን ነው? አሜን።
ሀብታም የሚወደው በርገር፣ ጁስ።
ድሃስ? ሀብታም የሚባለው ስንት ብር ያለው ነው?
100,500።
ድሃስ?
በባዶ።
ኪሱስ ቁንጫ የዘለለ ማለት ነው።
ምንም የለውም።
ራኬብ ሀብታም ስንት ብር ነው ያለው?
1 ሚሊዮን።
ድሃስ?
ድሃ ደግሞ አይደለም።
ድሃ ልጁ ነው ሚሊዮን።
ድሃ
የሀብታም ልጅ የት ነው የሚማረው? አሜን።
የሀብታም ልጅ ቅዱስ ሚካኤል።
እሱ የሚማርበትም ማለት ነው። ሰው እኮ ግፈኛ ነው። የትምህርት ቤት ስም እኛ ድሮ ናዝሬት ስንማር ወልዶ መጣያ የሚባል ትምህርት ቤት ነበር። ወልዶ መጣያ አጥር የለውም። እኛ 9ና 10 የተማርነው ገደል ግቡ የሚባል ትምህርት ቤት ነው። በሉ ሂዱ ገደል ግቡ ይሉናል።
እሺ ራኬብ፣ የሀብታም ልጅ የት ነው የሚማረው?
ኤሎን አካዳሚ።
የድሃ ልጅ የት ነው የሚማረው?
የኔታ ቤት። የኔታ ቤት እኔ አውቃለሁ። የኢትዮጵያ ልጆች ሚዲያ ላይ አይቼዋለሁ።
አዎ።
እኮ
የኔታ ቤት እኮ የሚማረው የድሃ ልጅ አይደለም፣ የታደለ ልጅ ነው።
እኮ ድሃ ይታደላል።
ድሃም ሆኖ ይታደላል። አዎ።
የዘንድሮ ልጅ ከባድ ነው።
የዘንድሮ ልጅ ከባድ ነው። እሺ አሁን ዛሬ ለእኔ የምታቀርብልኝ ምን ይዘህልኝ መጥተሃል?
ግጥም።
እስኪ።
ጠባቦች ይላሉ የኔ ዘር ልዩ ነው። ዘረኞች ይላሉ ይህ ዘር መጥፎ ነው። ባይገባቸው እንጂ ሁሉም ሰው አንድ ነው። አምላክ የፈጠረው ሁሉም ከአፈር ነው። እስቲ ማንኛው ነው? እስቲ ማንኛው ነው ከአልማዝ የተሰራ? እስቲ ማንኛው ነው ከወርቅ የተሰራ? የኔ ዘር ልዩ ነው ብሎ የሚያወራ? አንድ መልእክት አለ።
እሺ።
እባካችሁ ከጦርነትና ከዘረኝነት የጸዳ ሀገር አስረክቡ።
እግዚአብሔር ያክብር። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። እንደዚህ የሀገር ፍቅር እንዲኖርህ አድርገው ሰብአዊነትን እንድታስብ አድርገው ያሳደጉን ወላጆችንም በዚህ አጋጣሚ እጅግ በጣም እናከብራቸዋለን፣ እናመሰግናቸዋለን። ውድ እናትህን መጽሐፍ እያነበበችልህ ያሳደገችህን አያትህንም በጣም ጥሩ። ጥመጓ የሚለውን መጽሐፍ ይዘህ መጥተሃል። ለምንድን ነው ያዝከው?
አውሳለሁ ግን ትመልሳለህ።
ለእኔ እሺ፣ ግን አለኝ እኮ እኔ።
ቃል ግባልኝ።
ሰዎች ለምን ሰላማዊ ሰልፍ ይወጣሉ?
የሆነ ነገር ሲቸግራቸው።
እንደው ምን አይነት ወንድ ነው ማግባት የምትፈልጊው ስታድጊ?
ታማኝ።
ምን አይነት መልክ ቢኖሩ ደስ ይልሻል?
ሁሉም አይነት።
በዚህ በኩል ቻይና፣ በዚህ በኩል ሱዳን፣ በዚህ በኩል ኢትዮጵያ ቢሆን ችግር የለው?
ችግር የለው።
እንዴ ያለ እንትን map የመሰለ ሰው ልታገቢ ነው? መኪና ያው ግድ ነው አይደል? መኪና።
አዎ።
መኪና ግድ ነው። ቤትስ ቢኖረው ቤት?
ያስፈልገዋል።
ያስፈልገዋል። ምን አይነት መኪና ቢሆን ጥሩ ነው? አሁን ብዙ አይነት መኪና አለ። ቪትስ አለ፣ ያሪስ አለ፣ ኮሮላ አለ፣ V8 አለ። ይሄ እና ጠቅላይ ሚኒስትሮች ምናምን ባለስልጣናት የሚሉበት ማለት ነው። አናየው ድምፅ ነው የምንሰማው። ምንድን ነው ስትል አይ የግብርና ሚኒስትሩ አልፈዋል ይላል። ታማትባለህ። በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት መኪና ቢሆን ነው ደስ የሚልሽ?
ሪቮ።
ምን ቮ?
ሪቮ።
ሪቮ። አንቺ ደግሞ ምን ምን ቢኖርሽ ደስ ይልሻል ከማግባትሽ በፊት?
ሐኪም ቤት።
አንቺ ምንድን ነው ፍርስ የምትይው? በጣም ግን እኔ ሳስተዋውቅ እንዲህ እንዲህ የሚያደርግሽ ነገር አለ። ምንድን ነው አንቺ ምን ፍርስ የምትይው ነገር አለ? እኔ ሳስተዋውቅ አይንሽ ደም ይለብሳል። ምንድን ነው? ቅናት ነው፣ ቅናት ነው መሰለኝ፣ ቀናሽ መሰለኝ። ችግር አለብሽ በጣም። እኔ እስኪ ከስምሽ እንጀምር። ስምሽ ማን ነው?
ኤፍራታ ሚዛን።
ፍቅር ምንድን ነው?
እናቴና አባቴ ሲጋቡ።
ውሸት ጥሩ ነው መጥፎ ነው?
መጥፎ።
ምን ይጎዳል?
እግዚአብሔር ከዋሸ ገነት ያስገባል፣ ግን እግዚአብሔር ይቅር ስለሚል አያስገባህም።
ቆይ ኤፍራት፣ አሁን ያልሽው ምን እንደሆነ ሰምተሻል አይደል? እግዚአብሔር ከዋሸ ገነት ያስገባሃል፣ ግን ይቅር ስለሚል አያስገባህም ነው ያልሽው። በትክክል የዋሸ ሰው ምን ውስጥ ነው የሚገባው?
ገነት ውስጥ።
ገነት ውስጥ። ገነት ጥሩ ነው መጥፎ ነው?
መጥፎ ነው።
ገነት መጥፎ ነው። እንዴት ነሽ አሚቲ?
ደህና ነኝ።
ማን ነው መጀመሪያ ያፈቀረው ከእናትና ከአባት?
አባቴና።
አባትህ ከሚቆጣህና እናትህ ከምትገርፍህ ምረጥ።
አባት የሚቆጣ።
አሁን ከሁለቱ ማን ነው ለመጋረፍ የሚቸኩለው?
እናቴ ናት የምትቸኩለው።
ግን አንተ ደግሞ አንጀቷን ቅጥል ታደርጋታለህ አይደል?
በእሳት ነው።
አይደለም፣ በእሳት አይደለም።
የእውነት ይሸቱ ታስቀኛለህ።
ሰዎች ከተጋቡ በኋላ የሚፋቱት ለምንድን ነው?
ከሌላ ሰው ፍቅር ሲይዘው አንዳንድ ጊዜ ሰው ይጣላል።
ኧረ ተው።
የእውነት።
ሌላስ የሚጣሉበት ምክንያት ምን አለ? ቤት ውስጥ የሚያጨቃጭቃቸው?
እስኪ ላስብበት።
እስቲ አስብበት።
ጭቅጭቃቸው ባስቤዛ ነው።
እ?
ባስቤዛ።
እሺ፣ do you know Justin Bieber?
Yeah, Justin Bieber አውቃለሁ።
እሱ አሁን አክስትሽ ልጅ ነው የሚባል ነገር ሰምቻለሁ።
ዘሩ ቀለጠ።
ምን አልሽ አንቺ?
ዘሩ ቀለጠ።
ዘሩ ቀለጠ።
ዘሩ ቀለጠ። እኔ እንደ አህያ መጮህ እችላለሁ። ታውቂያለሽ?
ኧረ እባክህ።
Of course እኔ እንደ አህያ ጮኻለሁ፣ አንቺ እንደ sheep። እስኪ ጀምሪ።
እሺ እኔ
Ladies first። እሺ እንደ አህያ ልጮህ ነው። ዝግጁ? እንዴት ነው? Do you know ሞላላ?
ሞላላ, it's like ጋቦ። ጋቦ።
ጋቦ።
አዎ፣ እማዬ she make two እማዬ።
She make two ጋቦ. Your mom very nice.
አንተ ብር አለ?
ብር አለኝ እኔ።
አዎ።
አዎ፣ አንቺም አለሽ።
ኧረ ያለኝ ነው።
ኧረ ተይ ተይ ተይ።
ያን ያን ያን
በቃ ነይ እሺ ነይ እሺ ነይ ልሸልምሽ። ከቀረጻ በኋላ እንደተለመደው ያው ብዙ አገር የትም አገር ያለ ነው። ከቀረጻ በኋላ ይመለሳል ብር። Okay, now I award you this 200። ቀረጻ እንዳለቀ ሰተሽኝ ነው የምትሄጂው። የዘይት መግዣ ነው። The next thing that I'm going to ask you is a precious thing. It's very expensive. It's rare.
Oh no.
Only the richest can eat it. What is ጮርናቄ?
እኔ እንጃ because እኔ rich ነኝ አይደለማ።
እ?
እኔ እንጃ because እኔ rich ነኝ አይደለም።
What is ጮርናቄ?
እኔ እንጃ።
Yes.
ምግብ ነዋ።
ምግብ ነው።
አዎ ምግብ።
ከምንድን ነው የሚሰራው?
ፓስታ።
ጮርናቄ ከፓስታ? This is ጮርናቄ። አስገባው እንጂ ምስሉን አንተ አስገባልኝ እንጂ ጮርናቄ ምስል። This is ጮርናቄ, you see? ጮርናቄ is 2 ብር, you know?
2 ብር።
Yes. ቀልዱስ ቀልድ ነው። ቂጣ ምንድን ነው?
አዎ አውቃለሁ። Like ጨብጫሻ ነው።
ጨብጫሻ የሚደረገው ማለት ነው። ጨጨብሳ የሚደረገው። ሽልጦ ምንድን ነው?
ሽንጦ።
ሽልጦ።
ሽልጦ።
ቅርጹ ምን አይነት ነው?
Square.
አራት ማዕዘን እንደ ሀገሩ ነው። ካልጋሪ ለምሳሌ በአራት ማዕዘን መጥበሻ ይሆናል የሚጋግሩት ሽልጦ። It's circle. ሽልጦ is just like this። በስንዴ ወይም በፍርኖ ዱቄት ከሌለ በጤፍ ቂጣም ሊጋገር ይችላል።
It still exists now?
Yes, it still exists። እስቲ አብሏት ቤት ውሰዱናችን ልጅ ሽልጦ በእናታችሁ በጣም ዘሽልጥ። የእኛን ዘመን ከእናንተ ዘመን የሚለየው ምንድን ነው?
በድሮ ዘመን ዶሮ 1 ብር ነበረ። በግ 50 ሳንቲም ነው ምናምን።
ገዝተሃል?
አረ እማዬ ነሽ።
No, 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 no፣ አንተ ቆዳ መልስ ገዝተሃል።
አጎቶቼ ናቸው
በግ በብር ከ50 ገዝተሃል።
ገዝቼ።
የገዛኸውን ነው የምታወራው እንጂ።
ይሁንልሽ። አይ ትቀልዳለህ አንተ። በድሮ
ቆዳ መልስ ብለህ በግ አልገዛም። ቆዳውን አልመለስክም።
እኔ እኮ አሁን 88 ዓመት
እኮ።
ከትልቅ ሰው ጋር ትከራከራለህ እንዴ?
የሀገር ሽማግሌዎች ስራቸው ምንድን ነው?
በድሮ ዘመን የሀገር ሽማግሌዎች ለኢትዮጵያ ይዋጉ ነበር። በአሁንም ባህላችን እንዲጠነክር ሽማግሌዎች ወደ ጦርነት ገብተው ኢትዮጵያን አድነው መምጣት አለባቸው።
ሽማግሌ ማስታረቅ ሲገባው ጦርነት ውስጥ ገብቶ ይደባለቅ ነው የምትለኝ?
እሺ ለምን የድሮ ዘመን ሰዎች ይታኮሳሉ?
አባቶቻችን ያኔ ወጣት ነበሩ።
አዎ።
ያኔ እኮ እሳት ነበሩ። አሁን አርጅተው እኮ ነው አባት አርበኛ የተባሉት።
አሀ እና እነሱ እንዳዳኗት ከጠላት አሁንም ያድኗት።
ሰው ሲያረጅ አቅሙ ይቀንሳል።
እሺ ለምን አንተ አትሰለጥንም ገብተህ?
ስለ ብርቱካን ነው አሁን እያወራን ያለነው። አትቀላቅል እሺ brother።
መዋጋት ካስፈለገ እዋጋለሁ ነው።
ለምን?
ሀገር ተደፈረች ማለት አንተም የተወለድክባት አጽም የተቀበረባት ሁሉ ነገርብህ።
እንኳን ደህና መጣሽ።
አንተም ስላገኘው በጣም ደስ ብሎኛል።
እስኪ ስምህን እስከ ምንጅላት ንገረኝ።
ኧረ ምንጅላት የሚባል ነገር አይገባኝም።
እሺ ስምህን እስከ ቅምቅም አያት ንገረኝ።
እስራኤል አማኑኤል ተወላይ ኪዳኔ በራኪ።
እዴ ተሰጥኦህ ምንድን ነው?
ኧረ
እንፈልገው እዚህ ውስጥ ይኖር ይሆናል።
አላወቅኩትም።
ምንም ችግር የለም። 40 ዓመት ሆኖንም አላወቅንም። በጣም ከባድ ነው። አይን አውጣ ማለት?
አይንወጣ? ኧረ ነፍሳት እየጠየከኝ ነው እንዴ?
ቀንድ አውጣ ያልኩ መስሎ ነው። የነገር ቋት ምንድን ነው?
የነገር
ቋት ማለት እንዴ? እሱንማ ኧረ ምን እሱ መልሱንማ አላውቅም። የነገር
አላውቀውም ለማለት ነው። አሁን እንዴ ኧረ ያልክ suspense የምታደርገኝ ምን አይነት ነገር ነው? በእናትህ ትምህርት እስከ ስንተኛ ክፍል የተማርኩ ይመስልሃል?
እስከ 12ኛ።
እና የድንች ዲግሪ ነው እንደያዝኩት? ተው እንጂ brother፣ እንዴ ዩኒቨርሲቲ ገብቼ እኮ ዲግሪ ይዣለሁ።
ዩኒቨርሲቲ ገብተህ ዲግሪ ይዘሃል?
አዎ።
ኧረ በዚህ ወጣትነት።
እኔ ጌታ፣ አንድ ስልክ ደውለህ የምጠይቅህን ጥያቄ በስልክ ትጠይቃቸዋለህ። ጥያቄውን ከመለሱልህ 24 ፍሬ ጆጆ ወተት አንድ እሽግ ሙሉን ማለት ነው ትሸለማለህ።
ይኸው።
እሺ loud አድርገው። የሚያስቸግረው ባህሪ ምንድን ነው በላት እስኪ።
የሚያስቸግረው ባህሪ ምንድን ነው?
ባህሪ ጥሩ ነው። ትንሽ መጮህ።
ምን ማለት ነው መጮህ?
መጮህ ማለት በቃ በነገሮች ሁሉ ጮክ ብለህ ማውራት ትወዳለህ።
አልወድም።
አሁን ወደ ዋናው ጥያቄ ልንሄድ ነው። የሚያሸልም ጥያቄ ነው።
እሺ አሁን የሚያሸልም ጥያቄ ውስጥ ገብቻለሁ።
እሺ አባቴ።
የአረቄ መርፌ ማለት ምን ማለት ነው? የአረቄ መርፌ።
እኔን እየጠየከኝ ነው?
No፣ ጠይቃ።
የአረቄ መርፌ ማለት ነው?
የአረቄ መርፌ የሚባል ነገር የለም እኮ ፒፖዬ።
እሸቱ ነው እንደዛ እያለኝ።
እሸቱ ጋር ነክ እንዴ?
ትልቅ ሰው ጠይቂ።
ትልቅ ሰው ጠይቂኝ እንዳታስበልኝ።
ትልቅ ሰው ልጠይቅ?
አዎ።
ወይኔ I'm sorry፣ የሚያውቀው ሰው የለም። እኔ ራሱ በጣም እፈልጋለሁ ፒፖዬ።
እሺ ይቀየርልሽ በላት።
ይቀየርልሽ።
አስረሽ ምቺው ማለት ምን ማለት ነው?
አስረሽ ምቺው ማለት ነው?
አስረሽ ምቺው።
በቃ ደልቂው ማለት ነው። ወገብሽን ጠበቅ አድርገሽ ምቺው ማለት ነው። ጨፍሪ እንደማለት ነው።
በትክክል ተመልሷል። ለምሳሌ ያውቃል አጥንቷል የሚል መረጃ በጣም ከሲአይኤ የደረሰኝ ነው፣ ከሞሳድ እ? ተመቻ አይደል?